ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። Oh my God፣ ሩታ ፍቅረኛዋን ይዛ መጣች። ተጋብተው ካናዳ ሊሄዱ ነው። ታዲያ መስቀልሽን ቸኮለሽ አወለቅሽው ገና በአንድ ቀን። ፈጣሪው ትዕግስቱን ስጠኝ። ገንዘብ እንደዚህ ሃይማኖትን ያሸጣል። Oh my God፣ እኔ መቸኮልስ። አብርሽ ደግሞ ልብሱን ጥሎ አበደ። እናንተ oh my God፣ ራቁቱን ራቁቱን ለምን ራቁቱን post ያደረገ ይመስላችኋል? ብቻዬን ቀረው፣ ሩታ ጥላኝ ሄደች፣ خلاص በቃ ተለያየን፣ የግራ ጎኔን አጣኋት ማለቱ መሰለኝ። እንግዲህ ከግማሽ ከወገብ በላይ ያለውን ራቁቱን አድርጎ እንግዲህ ቤቱ ሶፋ ላይ ቁዝም ብሎ አዋዋሉን በቲክቶክ አሳይቶን ነበር። በጣም ያሳዝናል። ፍቅር እየድረሽለት በእናትሽ፣ ልጁ እያዘነ ነው። ሩታ ደግሞ እንግዲህ ካብርሽ የበለጠ እንዲጉንብስ ብዬ ሳይሆን ቀና ብዬ የማየው መለሎ ሸበላ የሆነ ወንድ ስለሰጠኝ ፈጣሪን አመሰግናለሁ እያለች ምስጋናዋን በአደባባይ እየገለጸች ነው። Oh my God፣ ሌላ ታሪክ። በጣም ያሳዝናል በእውነት። ልጁማ ያምራል፣ ግን አስሬ መሻላ መሻላ ይላል እሱም። ኦ አምሮባችኋል፣ በእውነት ታምራላችሁ ሁለታችሁም። እና ወንድየው ግን ፈጣጠነብኝ፣ ፈጠነ በጣም የፈጠነ አልመሰላችሁም? ስሜቱን ለመግለጽ በጣም ፈጠነ። ተረጋጋ የኔ ጌታ። Social media ላይ ቀስ ማለት ነው የሚሻለው እንጂ እንደዚህ ችኩል ችኩል ፍጥን ፍጥን ባናት ባናቱ ባናት ባናቱ አይደለም። Step አለው እንዲህ። ዛሬ እኮ ዛሬ ባንዴ እኮ አፈቅርሻለሁ ብሎ ሊያፈርጠው እግዚአብሔር አወጣው። Step ነው፣ step by step ገብቶሃል። ለዩቲዩብ ቪዲዮ ቀስ ብለህ ዛሬ ተገናኛችሁ፣ ነገ የሆነ ስሜት አለኝ፣ ከነገ ወዲያ ደግሞ እሷ ስሜት ተሰምቶኛል። ከዛ step by step ነው። አንተ ባንዴ ዘለህ አፈቅርሻለሁ ልትል እኮ ትንሽ ነው የቀረ። ጉድ እኮ ነው። ለማንኛውም ይመቻችሁ፣ ታምራላችሁ። ግን እኔ በጣም የገረመኝ ሩታ መስቀሏን እንዴት ታወልቃለች ባንዴ? በአንድ ቀን እንደዚህ ውልቅ ውልቅ አርገሽ ጣል። በስመ አብ ወወልድ ወመንፈስ ቅዱስ። ለምንድን ነው ይሄን ያወለቀች? ማለት እሷ አውልቂ ብሏት ነው ወይስ ለቪዲዮ ብለው ቪዲዮ ለመስራት በቃ መስቀሏን ታወልቅና ከዛ ትንሽ ቪዲዮ ይሰሩና ከዛ ልታስረው ማለት ነው። መስቀል ነሽ ቀለበት ነሽ አውላልቀዋለች። አብርሽ በጣም አዝኖና ተክዞ የመጣው ለምዶ ታውቃላችሁ? ቀለበቱ ወድቋል። ቀለበቱን አወለቀው። በጣም ያሳዝናል። ቀለበቱን ስላወለቀው ተናዳለች። ገብቷችኋል? ተናዷል እሱ ስላወለቀችው ስላወለቀው ስላወለቀችው ቅጥማጣት እና እሷ ቀለበቷን ማውለቃለች፣ መስቀሏን ማውለቃለች። ይሄ ግን ጥሩ አይደለም። ምክንያቱም ይሄን ቪዲዮ ወደፊት ሌሎች ሰዎች ያዩታል። ይህ አሁን የሙስሊሞች የሚያስሩት ነው። ከአሁን በፊት ደግሞ መስቀል አስረሻል። በእርግጥ እኛ እምነቷ ምን እንደው አናቅም፣ ግን ባለፈው መስቀል አስራ ነበረ። ዛሬ ደግሞ የሆነ ነገር አስራለች። ብቻ ስለ እምነቷ አያገባኝም፣ ግን ባንዴ መስቀል ይቆርጣል ወይ? ባንዴ ማተም ማውለቅ አለ እንዴ? በእርግጥ ለቪዲዮ ብላ ሊሆን ይችላል። ግን ለቪዲዮ ቢሆንም እኮ አንዴ ከተቆረጠ ተቆረጠ ነው። እንደዛ አይደረግም፣ ባዶ አንገት ማለት ነው። እና አድናቆታችሁ ምናምን ምናምን ኦ በጣም ያምራል። ድራማ ይመስላል፣ ግን ልቤ መታለ ሳይሽ ልቤ መታል አለ። ኧረ እኔማ ሊሰማት ነው ብዬ እንዴት እንደደነገጥኩ። እሷ ደግሞ ፈገግታዋ በስመአብ የሌለ ነው። ጥርሷ እንደ ፈንዲሻ እየፈካ ነው፣ እየፈነደቀች ነው። እና በቃ አብርሽን ተጎንብሼ ነበር ማየው አላለችም። አንቺ አንቺ ተንጠራርተሽስ ቢሆን ሳሚ ሳይልሽ እኮ ነው ሄደሽ ከንፈሩ ላይ ግጥም እያረግሽ ካሜራ ፊት እየሳምሾ የነበረ። ሳሚ ሳይልሽ ቀጥ ብለሽ ሄደሽ ማለት ነው እንደዚህ ተንጠራርተሽ ጉመጥ ስታረጊው ነበረ ስትስሚ የነበረ ሳይፈልግ አስገድደሽ በአደባባይ። አረ ፎንቃ የሌለ ፎንቃ አይደል እንዴ የነበረብሽ? አሁን ከሱ ስትለይ ነው እንዲህ የሱ ማጠር መጎጠር መጥቆር ምናምን የመጣብሽ። ደግሞ ምን አለ ከዝንጀሮ መለስ ሲበል እንጂ ወንድ ልጅ ችግር የለውም። እና አብረሽን ዝንጀሮ ነው ለማለት ፈልገ ነው ሰውዬ። ተከበር እሺ። ራስህን ችለህ ቆም። ዝንጀሮ ምናምን የሚባል ነገር እዚህ ጋር አታምጣ። ተጎንብስሽ ነበር የምታያቸው አይደል? ስንት ናቸው የሩታ ባሎች? ዳኒንም ጨመረው። እግዚኦ መሐረነ ክርስቶስ። የምታያቸው ማለት ያው ሁለት ሆኑ ማለት ነው። ዳኒና አብረሽ በአንድ ላይ ውይ ጨፍሮ ነው የሰደባችሁ። እንዳትለቁት ይህን ሰውዬ። እና ሰው አትንኩ። ለምሳሌ ሩታውን ቪዲዮ ትሰሪያለሽ፣ ግን አብረሽ ጋር ማያነካካሽን ብትሰሪ ጥሩ ነው። ባሽሙር መሳደብ ምናምን አትሳደቢ። ምክንያቱም ያኔ እንዴት እንደሆንሽለት፣ እንደወደቅሽለት፣ እንዳለቀስሽለት አይንሽ ያኔ እንዴት እንዳለቀስሽ እናቀሻለን። ስለዚህ አሁን እንደዚህ ብትይ ማንም አያምንሽም። ድብን ያለ ፎንቃ እንዳለብሽ በደንብ እናውቃለን። ከማን? ካብርሽ አንቺ ማለት ነው። እናታስመሲ አብርሽን እንደዚህ ነው እንደዚህ ነው ብትይ ማንም ሊያምንሽ አይችልም። ምክንያቱም እንዴት አልቅሰሽ እንደመጣሽ ስታለቃቅሽ እንደነበረ ስለምናቅ ፍቅርሽን ማስተይ ካንተ ውጭ ወደ ውጭ ካለሱ መኖር አልችልም እያለሽ ስታለቅሽ የነበረ ስለነበረ አሁን ስለ አብርሽ ብታወሪ አያምርብሽም። እንዲ የፈለገ ቢበድልሽ የፈለገ መጥፎ ነገር ቢያደርግሽ ስለ አብርሽ መጥፎነት እዚህ ጋር ብታወሪ ማንም ሊያምንሽ አይችልም። በመጀመሪያ ደረጃ ያኔ እንዴት እንደመጣሽ እናውቃለን። ሲቀጥል ደግሞ እንደዚህ እዚህ ያደረሰሽ እሱ ነው። ምንም ቢሆን famous እንድትሆይ ምናምን ምናምን ያደረገሽ እሱ ነው። ስለዚህ ስለ አብርሽ ምንም መጥፎ ነገር አታውሪ። ገብቶሻላ? ልጥፍጥፍ ብለሽ ልጥፍጥፍ ብለሽ ስንት ጊዜ ቆይተሽ አስሬ እንደዛ ስቲ ቆይተሽ አሁን አጭር ነው ቅብጥርስ ነው ጥቁር ነው ምንድን ነው ልትይ ጭራሽ። አንቺም እኮ ያለ filter ውር የገለው ነሽ። አታምሪ ማመዳም ነሽ ሲጀመር ማለት ነው። እና ደግሞ ካናዳ ሊሄድ ስል አየር መንገድ ነው ያገኘሁት አላለችም? እንዴት እንደተገናኙ እና አብርሽን አየር መንገድ ባገኘሽው ሰው ቀየርሽው፣ ያኔ ቦሌ ያገኘሽው ልጁን። Oh my God! እና እዛው ትዳር መመስረት ያው ይመቸኛል። እዛው ተጋብተን ለመኖር እዚህ ያለ ከማገባ process አርጌ ከምወስድ process ኡን የጨረሰ ጀለስ እንትን ባገባ ይሻለኛል ብለሽ ነው ወይስ እሱ ነው? ባልና ሚስቱ ናችሁ ተጋብታችሁ ልትሄዱ ነው ከሱ ጋር? Chance ኡ chance አይደለም። እኔ እኮ እንደዚህ ድርቅ ስትይ ገርሞኛል። ምን የተሻለ ነገር አግኝታ ነው? ይኸውላችሁ ባላ ግብታ ነው የምትሄድ ብያችሁ ነበር። እኔ ግን ሸባ መላጣ ብዬ ነበር፣ ግን የዛሬው ሸበላ ሆነ። እኔ ያሰብኩት አልሆነም። እኔማ ሸባ ወይ መላጣ ይሆናል ብዬ ነበር። የዛሬው ግን ቆንጅዬ ነው፣ ልከኛ ባሏ ነው። ስለዚህ ድርቅ ያለችበት ምክንያት ይሄ ነው። እኔማ እንደው ሸባ ግብታ ስትጠውር ልትኖር ነው ብዬ ነበር። እንግዲህ በልኳ ባል አግኝታለች ማለት ነው። ይሄ ልጅ ነው እንግዲህ አግብቶ የሚወስዳት ማለት ነው ካናዳ። መቼም ሰው ዝም ብሎ ከመሬት ተነስቶ ካናዳ ሄድም። ስለዚህ አግብቶ የሚወስዳት ልጅ ይሄ ነው ማለት ነው። ተጋብተው በጋብቻ ነው የሚሄዱት። ትኬት ልቆርጥ ሲሄድ አገኘሁት አለች እንጂ እሱ ነው process ን ያስጨርሰላ ማለት ነው። እኔ ቲክቶክ ላይ እናውቀዋለን ምናምን እያላችሁ ነው። ሙስሊም ቢሆንም ችግር የለውም እኮ በጋብቻ ይሄዳሉ። ከዛ ከሄደች በኋላ እሱም የራሱን ህይወት እሷም የራሷን ህይወት መመስረት ትችላለች ማለት ነው እና እንደዛ ሊሆን ይችላል። እንግዲህ እርግጠኛ አይደለሁም፣ ግን እነሱ ልንሄድ ነው እያሉ ነው። እና አብርሽ ጉድ ተሰርቷል ማለት ነው። ውስጥ ለውስጥ ጀለሷን ይዛ ነው ለካ ቤቱንም ጥላ ሄደች። እየተመካከረች ነው እኮ። ሴቶች ገንዘብ ካዩ አለኮሱም እኮ ሴቶች የሚፈልጉት ኪሱ ሞላ ያለ ወንድ ነው እንጂ color ምናምን ችግር የለባቸው ማለት እውነት ነው፣ እውነት ነው። አብርሽ ያኔ እንደው ገንዘቡ እንጂ የታያት የአብርሽ ማጠር መጥቆር አልታያትም ነበር። አሁን ደግሞ ከአንተ ጋር ከሱ የበለጠ ኪሱ የሞላ የደለው ስታገኝ የአብርሽ ጥቁረትና የአብርሽ እጥረት ማጠር ታያት ማለት ነው። እውነት ነው፣ እውነት ብለሃል። ልክ ልኳን ነው በሸርሞ የነገርካት። እሷ ግን አይገባትም። በጣም ያሳዝናል። ና ሴቶች፣ እኛ ሴቶች ስንባል መናጢ ነን በእውነት። ገንዘብ ካየን እንዲህ ነው እንዲህ ነው የምንሄደው። ወደ ውጭ እናውጣችሁ ከተባለ በቃ ከባላችን የተሻለ ነገር ካገኘን፣ አንዳንድ ሴቶች ግን እግዚኦ ገንዘብ በጣም ነው የምናመልከው፣ በጣም ነው የምንወደው። ሴቶች ገንዘብ ትወዳላችሁ የሚሉን በምክንያት ነው። Oh my God። ለማንኛውም ሩታ መልካም መንገድ ይሁንልሽ። ግን ደግሞ ካናዳ ጉዞሽን ተውሹ ብዬ ልቤ ተጨንቆ ነበር። መሄድሽን ወድጀዋለሁ። ስለዚህ ፍቅርና አብርሽ ወደፊት ይቀጥላሉ ማለት ነው። አብርሽም ቆንጆ የሆነች ቸከሳለችው። ስለዚህ ከአንቺ ጥቁር ብትይው አጭር ብትይው ፍቅር እስከነ ምናምኑ ልቅምቅም አድርጋ ትይዘዋለች። So ቻው፣ መልካም መንገድ ይሁንልሽ። መንገዱን ጨርቅ ያርግልሽ። ደግሞ ይሄ ቸከትሽ መንገድ ላይ ጥሩ ጎዳኒስት እንዳያረግሽ ጸሎት አድርጊ እሺ የኔ ቆንጆ። እና በጣም ነው የምወዳችሁ የኔ ማሮች። Bye bye።